ምንም አይነት ክርክር አያስፈልግም፣ መፈረም ብቻ ነው ያለው።
ካሳ አዋጁንም መሰረት አድርገው አልሰሩም።
ለመስፋፋም አልሆነም፣ ለህዝቡም አልሆነም።
እንደዛ የሚያሳይ ከሆነ ክፍተት እንዳለው ነው።
ቅሬታው እኛ ጋም አልቀረበም፣ እኛ ጋም መቅረብ አይችልም።
እንሰጣለን ብለን ተጠበቅን፣ አልተሰጠንም።
ግለሰቦችን አፈናቅሎ መሬት አዋጁም ስለማይፈቅድ ሲጀምር አይወስድም።
የአንድ ዓመት ነው ወይስ የ10 ዓመት ነው የተሰራላቸው?
የአንድ ዓመት ነው የተከፈላቸው።
ሰዎቹም ያጠፉት ነገር አለ።
የቱ ጋር ነው የሰዎቹ ስህተት?
ታውቁ ነው እንደ ገንዘብ የወሰዱ።
ከግቢ እንዳንወጣ ተደርገን የወሰድነው ወሰን።
በዚህ ጉዳይም አዲስ ነኝ።
አንዴ ሲዳማ ክልል ይከፍላል፣ አንዴ ደቡብ ይከፍላል። በጣም ስቃይ ነው የደረሰባቸው።
አንደኛ ወንድሜ ያጣሁት፣ ሁለተኛ ቤት ያጣሁት፣ ተሰቃየን።
አልቀናል፣ ደክሞናል። አሁን መንግስት ይየን እስቲ።
በሲዳማ ክልል ከልማት ተነሽነት ጋር ተያይዞ መሬታቸውን ለሚለቁ ዜጎች ተገቢውን ካሳ መክፈል ላይ ከፍተኛ ችግር ይስተዋላል። በክልሉ ይርጋለምና ሐዋሳ ከተማ አስተዳደር ያልተከፈሉ ካሳዎች ለዚህ ማሳያዎች ናቸው። እኛም በዛሬው ፕሮግራማችን በሁለቱ ከተማ አስተዳደሮች መሬታቸው ተወስዶባቸው ተገቢው ካሳና ምትክ ቦታ ያልተሰጣቸውን አርሶ አደሮች ጉዳይ የምንዳስስ ይሆናል። አብራችሁን ሁኑ። የደቡብ ፖሊስ ኮሌጅ ይርጋለም ከተማ አስተዳደር ስር በምትገኘው ዌኔናታ ቀበሌ ይገኛል። ፖሊስ ኮሌጁ ረዘም ያለ ዕድሜ ያለው ሲሆን ማስፋፊያ ለመስራት ከ2006 ዓ.ም ጀምሮ በአካባቢው ከሚገኙ 160 በላይ አርሶ አደሮች ላይ መሬት ወስዷል። ነገር ግን በወቅቱ በነበረው አዋጅ 455/97 መሰረት ተገቢውን ካሳ አልሰጣቸውም። የ5 ዓመት አማካይ ምርታቸው በ10 ዓመት ተባዝቶ ካሳ መከፈል ሲገባው የተከፈላቸው የአንድ ዓመት ብቻ ነው።
በ10 ዓመት ተባዝቶ ነው የሚሰጣችሁ፣ የተሻለ ኑሮ ትኖራላችሁ ብለውናል። ብለውን ካሉ በኋላ በዚህ ካመንና ከተስማማን በኋላ ደስ እንዳላቸው እያደረጉ ቆጥረዋል ንብረታችን። ከቆጠሩ በኋላ የንብረታችን ሂሳብ ሳይነገር ለ3 ዓመት ሙሉ አዘግይቶናል።
Mulla kayinsanniha dikkino, woxunni kayinsanni hee'noonni, 10 diri kifiya uyinanni'ne, baatto matakka uyinanni'ne yine ka'neentinni kayinsoyinke.
መጀመሪያ ሲያወያዩን የ10 ዓመት ግምት ይሰጣቸዋል፣ እንደገና የቦታ መተኪያም እርሻ ይሰጣቸዋል ተብለን ነው የተነሳነው።
Hatto yiteenna maahoyye yine ka'neentinni qaale e'noommo hige ma ikkineemmo yine.
እንደዛ ብሎ ሲጠይቁኝ እኛ በቃ እነሱ ሶስት አራት ሲመጡብን ቃል ገብተን እሺ ብለናል።
Kayi yitollana yiteyo gede assite ka'eentinni wonshite dikayisinonkena mittu diriha calla uyite kayisate mokkortiyonke.
ነገር ግን እንዳሉት ሳይሆን የ10 ዓመት ብሎ የአንድ ዓመት ሰጥቶን ከዚህ ቦታ አንስቶናል።
ከዚህ ስንወጣ እዛ የሚያሾፉ ሰዎች አሉ። ግን ድሮ የተከበርን ሰዎች ነን። ይሰድቡናል። ብራችሁ ሊሰጥ ነው ምናምን ይስቁብናል። በቃ መሳቂያ፣ የሰው መሳቂያ ነው የሆነን እግዚአብሔር በሚያውቅ።
ሲከፈል ቅሬታ አሰምቷል ህዝቡ። ቅሬታም ካሰማ በኋላ ህዝብ ላይ እንባ ጠባቂም የፈለገበት አቅጣጫ በመንግስትም ደረጃ ተነጋግሯል። ከተነጋገረ በኋላ አለ ህጋዊም ባለመክፈሉን መንግስት አምኗል።
በትክክል ነው የተሰራላቸው። የካሳ አዋጁን መሰረት ተደርጎ ነው ካሳ ተከፍሏቸዋል፣ ምንም የጎደላቸው ነገር የለም የሚል ነገር ነው የሰጡት መልስ። ምርመራችንን ቀጥለናል። ምርመራችን ስንቀጥል በእርግጥ እነሱ እንዳሉት አይደለም። ካሳ አዋጁንም መሰረት አድርገው አልሰሩም።
የቦታ ማስፋፊያ ካሳ ሲከፈል ተመን ወጥቶለት ነው። ከግብርና አለ፣ ከማዘጋጃ አለ፣ ከከተማ አስተዳደር፣ ከኛም ያው እንደ ባለቤት እንደመሆናችን መጠን ከኛም ሰው በዛ ኮሚቴ ተካቶ ነው ግምቱ የወጣው።
እንደ አዋጁ መሰረት ግን technical የሆኑ ሰዎች ናቸው በኮሚቴ ውስጥ መዋቀር ያለባቸው ይላል። የፖሊስ ኃይሉ በምን አግባብ ኮሚቴ ውስጥ ሊገባ ቻለ?
በቃ ኮሚቴ ውስጥ ያው የሁለት ሰው ነው ይመስለኛል በሰዓቱ። እነሱም በሰው ሀብት አካባቢ ያሉ ሰዎች ናቸው። እነሱ መግባታቸውን ነው ማስታውሰው።
በህጉ መሰረት የ10 ዓመት ግምት ለምን አልተሰጣቸውም?
አሁን የምትጠይቀኝን እኔ ሳልሆን በሰዓቱ አመራር የነበሩ ሰዎች ናቸው የሚያውቁት።
እነሱ ሰዎች አሁን አሉ?
እነሱ ሰዎች የሉም። በተለያየ
ስለዚህ ተቋም እንደ ተቋም ሲቀጥል ደግሞ የነበረውን መረጃ ይዞ ነው የሚቀጥለው።
አይ፣ እንደ ተቋም ያው ከዛ መነሻ አይደለም እኛ።
አይደለም፣ ሰነዶች ይኖራሉ። ፋይላቸውም ከዚህ ነው የተወሰደው። ድጋሚ ማስተካከያ ሲደረግ ከእናንተ ጋር ነው የተወሰደው። ስለዚህ የቀድሞ አመራሮችን ባናገኝ አሁን ያላቸው አመራሮች ያው ተቋም እንደ ተቋም ሲቀጥል ደግሞ የነበሩ ችግሮችን የማስተካከል፣ ያሉ ጥሩ ነገሮችን ደግሞ ይዞ የመቀጠል ግዴታም ኃላፊነትም አለባቸው። ኃላፊነት ሲቀመጥ ያን ከዛ አንጻር ነው እየጠየቅኩት ያለሁት። ኮሚሽነር እርስዎን assign ሲያደርጉ በዛ ረገድ ነው፣ ትንሽ ከሳቸው የተሻለ detail ኡን እርስዎ ያውቃሉ ብለው ነው አይደለም እርስዎን assign ያደረጉት። ስለዚህ ከዛ angle አንጻር ነው እየጠየቅኩት ያለው እንጂ በወቅቱ አመራር ኖት እያልኩ እየጠየቅኩ እንዳልሆነ።
እኔም አሁን እየነገርኩ ያለው ያው ከዛ አንጻር ነው። ማለት በሰዓቱ በሂደቱ ውስጥ ያለ ሰው ነው ሙሉ መረጃ ሊሰጥ የሚችለው።
የካሳ ግምቱን የሰራው የዳሌ ወረዳ አስተዳደር ሲሆን የአንድ ዓመት ካሳ 21 ሚሊዮን ብር እንዲከፈላቸው ለኮሌጁ አስተላልፏል። የአንድ ዓመት ግምቱም ቢሆን የወቅቱን የገበያ ዋጋና የአርሶ አደሩን ምርታማነት ሳያካትት የተሰራ መሆኑን በደቡብ ክልል ርዕሰ መስተዳደር ጽሕፈት ቤት ሰኔ 2011 ዓ.ም የተሰራ ጥናት ያመለክታል።
ግኝቶች ክፍተት እንዳለ ያሳያል። እንደዛ ሆኖ ግን በየዓመቱ ሰብል ምርት የሚሰጥ ሰብል ካለ በ10 ዓመት መባዛት ሲገባው በአንድ ዓመት ተሰልቶ የተሰራ ከሆነ ትክክል አይደለም ብዬ ነው።
ይህንን እንዴት አላወቃችሁም እናንተ? ማለት ኮሚቴውን ያቋቋማችሁ ገማች ኮሚቴ እናንተ ናችሁ ያቋቋማችሁት። በተገመተው ግምት ደግሞ approve አድርጋችሁ ለፖሊስ ኮሌጁ ይከፈል ያላችሁት እናንተ ናችሁ አይደለም?
እኛ አሁን ወደ መዋቅሩም የመጣ ነው በቅርብ ጊዜ ነው።
ግምቱ ሲሰራ በወቅቱ የካሳ አዋጅ 455/97 መሰረት ነው የተሰራው። በዚህ አግባብ ካሳው ተሰርቶላችኋል ብለው ያምናሉ የእርሱ?
የሆነ ሆኖ አሁን fact ላይ እንተማመን ከተባለ መሆን ነበረበት። ሆኖም ካልተገኘ ወይ ክፍተትም ካለው መሆን የነበረበት በወቅቱ በነበረው አዋጅ ተሰርቶ መሰጠት ነበረበት የሚል አሁን ባለው መዋቅር የኛ እምነት እሱ ነው።
እነዚህ በተለይ ቅሬታ ያቀረቡ አርሶ አደሮች ዝርዝር በተጻፈው ደብዳቤ ላይ የአንድ ዓመት ግምት እንደተሰራ ያሳያል።
ደብዳቤው እንደዛ የሚያሳይ ከሆነ ክፍተት እንዳለው ነው። ቅድም እንዳልኩ በወቅቱ የሰሩ ሰዎች መነሻ አድርገው የሰሩበት መንገድ ትንሽ ክፍተት ስላለው ማስተካከያ እንዲደረግ የእኛም ፍላጎት ስላለ ነው በቅርቡ ሰዎቹ ቅሬታ ሲያነሱ የምንከታተለውና ክፍተት እንዳለው ነው የሚያሳየው።
ካሳው በአግባቡ መሰራቱና አለመሰራቱን እንዲያጣሩ የጥናት ቡድን ከርዕሰ መስተዳደር ጽሕፈት ቤት ተቋቁሟል። በቡድኑ ውስጥ ከርዕሰ መስተዳደር ጽሕፈት ቤት፣ ከዳሌ ወረዳ አስተዳደርና ከሕዝብ እንባ ጠባቂ ባለሙያዎች ተሳትፈውበታል። ባደረጉት ማጣራት የ10 ዓመት መከፈል ሲገባው የአንድ ዓመት ብቻ መከፈሉን አረጋግጠዋል። የጥናት ቡድኑ አስተባባሪና በወቅቱ የዳሌ ወረዳ ግብርናና አካባቢ ጥበቃ ቢሮ ኃላፊ የነበሩትም ይህንኑ ነው የሚያስረዱት።
የገበያ ጥናት የሚያደርግ ሰው አልነበረም። ከቡና ጋር የተያያዘ ስራዎችን የሚሰራ አልነበረም። ከፋይናንስ ጋር ተያይዞ ምን ያህል ብር ያወጣል፣ current የሆነ የእንትኑ የገበያ ጥናቱ ምን ደረጃ ላይ ነው የሚለው ነገር አልተሰራም።
በአዋጁ መሰረት የተሰራ ነበር ስራው?
አይደለም፣ በአዋጁ መሰረት የተሰራ አይደለም። የእውቀትም gap ነበረ፣ የህግ እውቀትም gap ነበረ።
ስለዚህ ባለሙያው በመጡ ጊዜ የሰሩት ትክክል አለመሆኑን አጣርታችኋል ማለት ነው?
አጣርተናል። እንዴ ትክክል አይደለም።
የአንድ አመት ነው ወይስ የ10 አመት ነው የተሰራላቸው ግምቱ?
የአንድ አመት ነው የተከፈላቸው። የአንድ አመት መከፈል ብቻ ሳይሆን አሰራሩ ላይም ግድፈቶች አሉ።
የማፈናቀያ ካሳ እንዲከፈላቸው አዋጁ ያዛል። በዛ መሰረትስ የማፈናቀያ ካሳ ተሰጥቷቸዋል ወይ?
አልተሰጣቸውም። ቅሬታቸውም ይሄ ነው።
የመጀመሪያው እንግዲህ ትክክል አይደለም ካሉ ሁለተኛው ግምት በማን ነው የተሰራው?
ሁለተኛው ግምት የተሰራው በሁለቱም በይርጋለም እና በዳሌ ወረዳ ባለሙያዎች ነው የተሰራው። የኮሌጁ ሰራተኞችም አሉ። በዚህ ሁኔታ ሰርተናል። አሁን ክልል ከሆነው ከዚህ በፊት ዞን ከነበረው ከሲዳማ ዞንም አንድ ላይ ሆነን ነው ስራውን የሰራ ነው ማለት ነው።
በአርሶ አደሩ ማሳ ላይ ቡና፣ አቮካዶ፣ ማንጎ፣ ሸንኮራ፣ አናናስ፣ እንሰት፣ ጫት፣ ሙዝ፣ ፓፓያና ቦይና የነበሩ ሲሆን ግምቱን ግን በግጦሽ መሬት በበቆሎና በቡና ምርት ብቻ መሰራቱን ቡድኑ አረጋግጧል። ከዚህም ሌላ የአፈር ማሻሻያ በቀድሞ ካሳ ውስጥ ተካቶ አለመሰራቱም በምርመራው ተገኝቷል።
በበቆሎ ሰብል ሂሳብ ነው የወጣው። ለምን? የበቆሎ ሰብል ዋጋ ዝቅተኛ ክፍያ ስላለው ማለት ነው። ሰዎቹ ግን በዋናነት የሚያመርቱት ጫት፣ ቡና፣ አቮካዶ የመሳሰሉትን ብርቱካን፣ ሎሚ በሁሉ ማሳቸው የነበረው ያ ነውና።
ግምቱን ሲወስዱ ቀድሞ እንዲመለከቱ ተደርጎ ሳይሆን ወደ ኮሌጁ ቅጥር ግቢ ከገቡ በኋላ በኃይል እንዲፈርሙ ተደርገው መሆኑን አርሶ አደሮቹ ይናገራሉ።
ሰኔ 28 ማለቃ ላይ ነው። በመጨረሻ እንደ ጉርሻ፣ እንደ ቤት አሽከር፣ እንደ ባለ ርስት፣ እንደ ባለ አፈር ሳንሆን ተጠርተን በዘበኛ ተጠርተን ከግቢ እንዳንወጣ ተደርገን የወሰድነው ወሰን።
ቁጥሩንም አናውቅም።
ቅሬታችሁን ማስገባት ትችላላችሁ። አሁን ግን ምንም አይነት ክርክር አያስፈልግም፣ መፈረም ብቻ ነው ያሉን። ከዛም ፈርመናል። ቅሬታችንን በሐምሌ 4 ላይ አስገብተናል። የሚሰማንን አጥተናል።
በአግባቡ ቆጥሮ አይቶ የፈረመው ነገር የለም። ይህንም በሰው ማስረጃ አረጋግጠናል። የአካባቢው ነዋሪዎች ከነዚህ ከአርሶ አደሩ ውጭ ያለው ጠቅላላ አጎራባች የሆነ አርሶ አደር በሙሉ በግልጽ የሚመሰክረው ጉዳይ ነው።
በአግባቡና በገበያው ተመን ልክ ነው የሚል ምላሽም በዚሁ ነሐሴ 18 2009 ላይ ተሰጥቷል። ይሄ ማለት በእርሶ ጊዜ ነው። ይሄ ምላሽ እንዴት ሊሰጥ ቻለ?
እንዴት ሰራ ሲባል ባለሙያው እንደዚህ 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 ሰርቻለሁ ብሎ ነው ያስረዳው። ከዚህ መነሻ በትክክል ተሰርቶላቸዋል ነው የተባለው። ነገር ግን ዶክመንቱ ተኪዶ ሲፈተሽ ነው የአንድ ዓመት መሆኑ የታወቀው። ይሄ ማለት በ2012 ላይ ነው።
የአንድ ዓመት ተከፍሏቸው የ10 ዓመት ነው የተከፈላቸው ብሎ ቅሬታቸውን ለሚፈታ አካል ምላሽ መስጠት አስተዳደራዊ በደል ወይንም የመልካም አስተዳደር ችግር አይደለም?
ይሄ አስተዳደራዊ በደል ነው። ነገር ግን ምንድን ነው በወቅቱ ሰዎቹ ፈርሞ እስከወሰዱ ድረስ ተስማምተዋል ነው። ከዛ በፊት የነበረ
በግዴታ ነው የፈረምነው የሚል እኮ ሀሳብ ያነሳሉ ሰዎቹ።
አዎ።
በዚህ ሁኔታ የፈረሙት ፊርማ ፈርመዋል፣ ተስማምተዋል ሊባል ይቻላል እንዴ ታዲያ?
ይሄ በወቅቱ አልተነገረም ነው የኔ ጥያቄ። ብር እንደተሰጣቸው ተገደድን፣ እንደዚህ ልንሆን ነው እንደሰጠ ነው እኛ መሬታችንን ያስረከብ ነው እንደዚህ ልንደረግ ነው እንደ ብሎ ቢመጡ ኖሮ እንግዲህ ይህንን ነገር እኔ አላውቅም።
መጥተዋል።
ከ2009 ላይ ነው።
2009 ላይ ሰምታችኋል። ከሰማችሁ 2010 ላይ ደርሶ ለህዝብ እንባ ጠባቂ ለምንድን ነው ህዝቡ ተስማምቷል ፈርሟል ብላችሁ ለህዝብ እንባ ጠባቂ ምላሽ የሰጣችሁት ነው እኔ ጥያቄ።
እንግዲህ ያንን ምላሽ ማን እንደሰጠ ባላቅም
አስተዳደሩ ነው የሰጠው።
እኔ ጋር በመጡ ጊዜ document እኔ ጋር እንደሌለ ነው የነገርኳቸው።
የሰጠነው መረጃ ትክክል አይደለም፣ ጥናቶች የሚያሳዩት ይህንን ነው ተብሎ ማስተካከያ ደብዳቤ ለምን አልተጻፈም ለእንባ ጠባቂ?
ጥሩ፣ ይህንን እንዳንጽፍ ደግሞ የሚያስገድደን ነገር የሚከለክለን ነገር አለ። ይሄ ነገር ምንድን ነው? የእኛ ኃላፊነት አይደለም።
አይ ኃላፊነት አይገናኝም። ይሄ ለምን አይገናኝም መሰሉት? አሁን ቀድሞ የሰጡት እንደ ዳሌ ወረዳ አስተዳደር ነው። ምንም አስተዳደር ወይንም ግዛቱ ወደ ይርጋለም ከተማ አስተዳደር shift የሆነ ወይንም የተለወጠ ቢሆንም ነገር ግን ቀድሞ ለተሳሳተ መረጃ ማረም anytime ይቻላል። ለምን ያንን አላደረጋችሁ?
ይህንን የሰራነው ትክክል አይደለም ብለን ብንሰጣቸው እንባ ጠባቂዎች ምን ያደርጋል?
የውሳኔ ሀሳብ አስተካክለው የሚመለከተውን አካል ይጠይቃሉ።
እኛ ደግሞ አንድ ተቋም ማለትም የደቡብ ክልል ባዘዘን ጊዜ ዶክመንቷን የዛን ጊዜ የተቆጠረችዋን ቁጥር አንድ ሁለት ብለን እያንዳንዷን ቆጥረን እዚህ ጋር ስህተት ነበረ፣ ይሄን ያህል ብር ነው መምጣት የነበረበት፣ ነገር ግን ይሄ ነው የመጣው ብለን አየን።
ሰዎቹም ያጠፉት ነገር አለ።
የቱ ጋ ነው የሰዎቹ ስህተት?
የሰዎቹ ስህተት የቱ ጋ ነው? ለምሳሌ ካሳ ሲሰራ 2006 ላይ ለስንት ዓመት ካሳ እንደሚከፈልላቸው ሳያውቁ ነው እንደ ገንዘብ የወሰዱ።
የ10 ዓመት መከፈል ሲገባው የአንድ ዓመት የሚገምት የመንግስት አካል ካለ መጠየቅ አለበት።
መጀመሪያ ካሳ ሲሰጣቸው ለስንት ዓመት እንደተሰራቸው ማወቅ አለባቸው፣ መብትም አላቸው።
እነሱ ተገደናል እያሉ ነው። እናንተ ላትቀበሉ ትችላላችሁ እንጂ ተገደናል ይላሉ። ቅሬታም እያቀረቡ ነበር።
ማን ነው የሚያስገድዳቸው?
ለእናንተ እኮ ቅሬታ ቀርበዋል። ለዳሌ ወረዳም ቅሬታ አቅርበዋል መጥተው ሰዎቹ ከአንድ ዓመት በኋላ።
ምናልባት እኔ አላቅም። አንድ ዓመት ማለት 2006 ማለት
2009 አካባቢ ማለት ነው።
2006 ላይ ነው ተከፈለላቸው።
አይ 2008 ነው የተከፈለው መከፈል እንኳን 2006 ከቦታቸው እንዲነሳ ተደረገ። 2007 ግምቶ ተደረገና 2008 ከአንድ ዓመት ከ6 ወር በኋላ ነው የተከፈለው። ስለዚህ በወቅቱም አልተከፈለም።
አዎ፣ አሁን ምንድን ነው የምናደርገው? ቅድም እንዳነሳሁት እኛ መሄድ ባለብን ልክ እንሄዳለን። መሬቱ ላይ ያለው ትክክለኛ ነገሩ የሚለውን ካሉት አካላቶች ጋር ማየት።
እሱ እኮ ተጠንቶ አልቋል። በየደረጃው ካሉ ከርዕሰ መስተዳድር ጀምሮ ትክክለኛው ግምት ተሰርቶላቸዋል። አሁንም የማፈናቀያ ካሳ እንዳልተሰራላቸው ተደርጎ የአንድ ዓመቱ በ10 ዓመት ተሰርቶላቸው ተስተካክሏል። ያ ይከፈለን ነው እያሉ ያሉት። ያንን የማስከፈል ኃላፊነት ደግሞ የእናንተ ነው ነው እያልኩ ያለሁት።
እኛ አሁን ማድረግ ያለበት ግፊት ማድረግ ነው። ቅድም እንዳነሳሁት ግፊት ማድረግ፣ ከዛ በኋላ በአካልም በደብዳቤም ሆነ ለደቡብ ክልል ማሳወቅ ነው። እዚህ በቅርበታችን ላለው ለኮሌጁ ደብዳቤ ጽፈን ማሳወቅ ነው አለብን እና ከዛ ውጪ እኔ እንደ ከተማ አስተዳደር የሚያነሳ ጉዳይ ህዝቡ የእኛ ህዝብ ናቸው፣ አካላችን ስለሆነ የተለያዩ በኢኮኖሚ በሌላ ችግር ውስጥ እንዳይወድቁ ማድረግ ያለብን ነገርም በቅርበት እየደገፍናቸው እንሄዳለን።
በ2011 የተደረገው ምርመራ መነሻ ተደርጎ ዳግም ግምት በዳሌ ወረዳና በይርጋለም ከተማ አስተዳደር ባለሙያዎች እንዲሰራ የተደረገ ሲሆን 2 ዓመት ሳይከፈላቸው የቆየበትን ጨምሮ 100 ሚሊዮን ብር እንዲከፈላቸው ግምት ተሰርቷል። አከፋፈሉን በሚመለከት ቀድሞ የወሰዱት 21 ሚሊዮን ብር ካሳ ተቀንሶ 79 ሚሊዮን ብር በየድርሻቸው እንዲሰጣቸው ለኮሌጁ ተላልፏል። ለምሳሌ ያክል ብናነሳ አቶ ተሾመ ዳዊት ቀድሞ የ1 ዓመት ግምት የተሰራላቸው ካሳ 26,690 ብር ሲሆን በ10 ዓመት ተስተካክሎ የተሰራላቸው ደግሞ 207,072 ብር ነው። በተመሳሳይ ለአቶ በቀለ ሻለሞ የቀድሞ ግምት 370,192 ብር ሲሆን በአዲሱ ግምት 1,113,517 ብር እንዲከፈላቸው ግምት ወጥቶላቸዋል። ኮሌጁ በተስተካከለው ግምት መሰረት ሊከፍላቸው ባለመፈለጉ ከቀድሞ ሲዳማ ዞን ምክር ቤትና ከደቡብ ክልል ምክር ቤት ለደቡብ ክልል ፖሊስ ኮሚሽን ጭምር ማሳሰቢያ ቢሰጥም ተግባራዊ አልተደረገም።
ከኋላ በዚህ በኩል ለእናንተ ይስተካከልላችኋል የሚባል ለእነሱ የተነገረውን ነው የምንሰማው። ግን
ተጽፏል። መስማት ብቻ ሳይሆን ይኸው እዚህ ጋር መመልከት ይችላሉ።
ከኛ
ለእናንተ ከሲዳማ ዞን ምክር ቤት ይሄ የተጻፈ ነው። ከሲዳማ ዞን ምክር ቤት ለእናንተ እንዲከፈላቸው በዚህ በተስተካከለው መሰረት እስከ ርዕሰ መስተዳድር ተዋቅሮ ይሄ ቀሪ ብር ተብሎ የማፈናቀያ ካሳ ጭምር ተጨምሮበት እንዲከፈል ወደ እናንተ የተጻፈ ነው አይልም? እስቲ አንብቡት።
የ2012 ላይ የተጻፈ ነው። በዚህ ጉዳይም አዲስ ነኝ።
ቀሪ ብሩን ክፈሉ ከተባለ ለምንድን ነው መክፈል የማትፈልጉት?
እኛ እንደ ከፍለናል፣ በዚህ ጉዳይ አናውቅም የሚል ምላሽ መሰጠቱ ነው የማውቀው። ከዛ በኋላ እነሱ
ከፍለናል ላናቅም ሳይሆን፣ ከፍለናል ላናቅም አይደለም ያላችሁት፣ ከዚህ በኋላ አይመለከተንም ሳይሆን ያላችሁት የተስተካከለው ነገር አልደረሰንም ነው ያላችሁት እናንተ።
ከኛ የተጻፈ እኔ
ይኸው አሁን ለምሳሌ ይኸውልዎት ይሄ የደቡብ ብሔር ብሔረሰቦች ሕዝቦች ክልል መስተዳደር ፖሊስ ኮሌጅ ይልና በቀን 08/5/2012 ይላል።
ደብዳቤው አለች እዚህ ውስጥ ነች።
ይኸው እቺው መመልከት ይችላሉ እዚሁ ላይ።
እኔ አሁን ለእኔ አዲስ ስለሆነ ነው እንግዲህ የእኔ ፊርማ ከሆነ ልይ ብዬ ነው ከዚህ የወሰድኩት።
ዳሌ ወረዳ ሄደናል። ዳሌ የእናንተ ሰነድ እኛ ጋር የለም ነው ያሉ። ይርጋለም ሄደናል። የእናንተ ሰነድ እኛ ጋር የለም፣ ወስዳችኋል፣ በልታችኋል፣ የ10 ዓመት ተሰጥቷችኋል ተብለናል። ዞን ሄደናል፣ የሚሰማን አጥተናል። ክልል ሄደናል፣ የሚሰማንን አጥተናል።
ነገ እንከፍላለን፣ ተነገ ወዲያ ይከፍላል። አንዴ ሲዳማ ክልል ይከፍላል፣ አንዴ ደቡብ ይከፍላል። በጣም ስቃይ ነው የደረሰባቸው።
እኛ የማስከፈል ይህንን ነገር የመጠየቅ እንትን mandate ኡ የለንም። ምክንያቱም ወደ ይርጋለም ከተማ ይርጋለም ነው ይህንን ማድረግ የሚችለው። ለምንድን ነው? በአዋጁ መሰረት ማለት ነው። ይርጋለም ናቸው ማድረግ የሚችሉት። ያልተከፈለበት ምክንያት ግን ምንድን ነው? ይህንን ነገር ሰርተን በጨረስን ጊዜ የደቡብ ክልል ከሲዳማ ክልል ጋር እንትን ነበረ፣ የንብረት ርክክብ ነበር።
ሰነዶችን ወደዚህ አስተላልፈዋል፣ ሰጥተዋል። ያንን ተረክባችሁ ደግሞ ማስቀጠል ያለባችሁ እናንተ ናችሁ።
እኛ እኮ ለሚመለከተው አካላት አሳልፈን የተገመተው ግምት ምን ያህል እንደሆነ ስላላወቁ ሰዎቹ ላይ ያነሱ
ሰዎቹ ያውቃሉ። ሰዎቹ እጃቸው ላይ አለ። ቀሪው 79 ሚሊዮን ብር ምን ያህል ለእያንዳንዱ ሰው እንደሚደርስ ዝርዝር ደርሷቸዋል።
እሱ እውነተኛ መረጃ ነው ወይስ በደንብ
ትክክለኛ ያለ እንባ ጠባቂ ላይ ያለ፣ ርዕሰ መስተዳድር ላይ ያለ፣ ሰዎቹ እጅ ላይ ያለ መረጃ ነው።
ማን ሰራ
የገመተው ደግሞ የዳሌ ወረዳ አስተዳደር፣ የይርጋለም ከተማ አስተዳደር፣ የርዕሰ መስተዳደር ሲዳማ ዞንም ጨምሮ ምክር ቤቱም ጭምር ያጸደቀው ነው። የሲዳማ ዞን ምክር ቤት ያጸደቀው እንትን ነው፣ ካሳ ነው። ሁለተኛው የተስተካከለላቸው ያ እንዲፈጸም ለምን አልተደረገም?
እሱን እኮ እያልኩ ያለሁት ምናልባት በእኔ በኩል ይሄ ነገር ቀረ የሚለው ነገር የለም። ከዚህም የምናደርገው ነገር የለም።
ምን አድርጋችኋል? አሁን ምን አድርጋችኋል? በቃል ከመነጋገር ከሚነግሩኝ የቃል ንግግር ውጪ በደብዳቤ ወይንም ደግሞ ለሚመለከተው አካል አሁን እናንተ ተጠሪነታችሁ ለሲዳማ
እኛ ወደ ሲዳማ ክልል ጽፈናል።
ምን ጽፋችኋል? ምን አለ? እኒ ማየት እንችላለን፣ ማየት እንችላለን። በኋላ ያሳዩኛል።
ኮሌጁ ናቸው ይህንን የምላሽ ሰጡት።
የይርጋለም ከተማ አስተዳደርም ጭምር ይህንን ጽፈዋል፣ ፖሊስ ኮሌጁ ማለት ነው። ይኸው ምን ይላል እዚህ ላይ አሁን ማንበብ ይችላሉ። ለሚመለከታቸው አካላት ሁሉም አድርገው ከዛ በኋላ እኛን ሊያንቀሳቅስን ስላልቻለ ህዝቡ ምንድን ነው ያለው መፍትሄ የሚል ምላሽ እንዲሰጣቸው ተደርጓል። ግን ከተማ አስተዳደሩ በዛ ልክ ምላሽ አልሰጠም ነው።
ምናልባት በወቅቱ የነበሩ ሰዎች እንደዚህ ላይሰጣቸው ይችላሉ። ግን እኔ የዛኔ እዚሁ ስላልነበርኩ አሁን የሚያየውና የሚፈትሸው ጉዳይ ይሆናል። ሌላው ምንድን ነው? አሁን እነዚህ ሰዎች በቀጣይነት እንዲተዳደሩና ለራሳቸው በቂ ምላሽ ለመስጠት ምን ማድረግ አለበት በተባለው ላይ እነዚህ ከዚህ ከኮሌጁ እስከ ደቡብ ክልል ድረስ በእኛ በኩል ማድረግ ያለብን ነገር ማድረግ ነው። በጽሁፍም ሆነ በአካልም ሆነ እየጠየቅን ነው። By the way
እስካሁን ለምን አልተሰራም ነው? አሁን እርስዎ ጉዳዩን ማለት ቀድሞ የነበረው የግምቱን ባያውቁትም እርዳታ በመስጠት ሰዎቹ ሌላ ማለት ችግር ውስጥ እንዳይወድቁ፣ ኢኮኖሚያዊ ችግር ውስጥ እንዳይወድቁ ድጋፍ እያደረግን ነው ብሏል። ጉዳዩን በቅርበት አወቁት ማለት ነው። አሁን እኮ ሲመጡ ካወቁት ደግሞ ወይ ተገቢው ካሳ እንዲሰጣቸው ለምን አላስደረጉም? ወይንም ደግሞ ፖሊስ ኮሌጁ እንዲከፍላቸው ለምን አላስደረጉም? የማስደረግ ደግሞ በአዋጁ የተሰጣችሁ ስልጣን አለ፣ ኃላፊነትም ጭምር አለባችሁ ነው እያልኩ።
ጠይቀናል። እኛ by the way እኔ በአካልም ሄጄ አሁን የነበረውን ኃላፊ፣ አሁን ተቀይሮ አዲስ ኃላፊ ነው መጣውና በፊት የነበረውን ሄጄ በአካል አናግሬው ነበረ። ምንድን ነው የሚያነሱት? ኮሌጁ አሁን መሀል ላይ ነው ያለችው። ወደ ሲዳማም አልተመለሰችም። ደቡብም ያው በደቡብ እጅ የሚቀጥል ስላይደለ ወደዚህ ሲመለስ ክፍያው እንዲፈጸምላቸው ይደረጋል።
ምንም እንኳን ከቃለ መጠይቁ በኋላ መረጃው እንደሚያሳዩን የተናገሩ ቢሆንም አለ የተባለውን ሰነድ ግን መመልከት አልቻልንም።
ለአርሶ አደሩ ትከፍላላችሁ ወይስ አትከፍሉም? አሁንስ አቋማችሁ ምንድን ነው?
በፊት ደቡብ ክልል የነበረው አሁን ወደ ሲዳማና ደቡብ ሁለት ሆኖ ስለተከፈለ ምናልባት አሁን ይሄኛውን ትከፍላላችሁ ወይስ አትከፍሉም የምትለው እኔ አሁን እንደ ባለቤት እንከፍላለን ወይ አንከፍልም ብዬ ከምመልስ ከሚመለከታቸው አካላት ጋር ውይይት ተደርጎ የሚከፈልበት ሁኔታ ቢጀመር ነው።
ከፍተኛ መጉላላት የደረሰባቸው ቅሬታ አቅራቢዎችም በመጨረሻ ቅሬታቸውን ለሕዝብ እንባ ጠባቂ አቅርበው ጉዳያቸው ከተመረመረ በኋላ ለአስፈጻሚው አካል የውሳኔ ሀሳብ ቢቀርብም በሁሉም መዋቅር መፍትሄ ለመስጠት ፈቃደኛ አይደሉም።
መጨረሻ ላይ ውሳኔውን ፈጽሙ የሚል ለዳሌ ወረዳም ለደቡብ ፖሊስ ኮሌጅም ሰጠን። ተቀብሎ ለመፈጸም ፈቃደኛ አልነበሩም።
የተላኩ ደብዳቤዎች አሉ። ለነዛም ራሱ ፈቃደኛ አይደላችሁም ለመስጠት፣ ምላሽ ለመስጠት፣ እኛን አይመለከትም፣ የዳሌ ወረዳ አስተዳደርን ጠይቁ፣ ጉዳዩ እዛ ያለ የሚል ነው ምላሽ የምትሰጡትና ከተላለፈ ማለት ስልጣናችሁ ያንን አካባቢ ማስተዳደር ስልጣንን ካገኛችሁ ቀድሞ ወደ ገመተው ወደ ዳሌ ወረዳ አስተዳደርስ ወደ እነሱ መመለስ ተገቢ ነው ብሎ ያምናሉ እርስዎ?
አሁንም ቢሆን እኔ ይሄ አሁን የምታነሱት ነገር በእኔ ጊዜ የነበረ information ም የለኝም።
በቀን 18/12/2009 ላይ ይሄ እኛን የሚመለከት አይደለም፣ ፖሊስ ኮሌጁ አጠቃላይ ግምቱ የሚመለከተው የዳሌ ወረዳ ነው ብላችሁ የሰጣችሁት ደብዳቤ እዚሁ ላይ አለ።
ዘጠኙ ላይ ያው የነበሩ አካል ሊሆን ይችላል።
አይ እንዴት መሰለ፣ ቅሬታው እኛ ጋም አልቀረበም፣ እኛ ጋም መቅረብ አይችልም። ምናልባት ተገቢ ካሳ አልተከፈለንም ካሉ የሚያቀርቡት ለማን ነው? ከዚህ ከፍ ላለ አካል ነው አይደለም?
አይደለም። የፕሮጀክቱ ባለቤት ማን ነው? ፖሊስ ኮሌጅ።
ፕሮጀክቱ ባለቤት ፖሊስ ኮሌጅ።
ፖሊስ ኮሌጅ ነው ግምት የመጀመሪያውን የከፈለው አይደለም?
የመጀመሪያውን ከፍሏል። አዎ
እኮ። ስለዚህ እየተነሳ ያለው እኮ ሌላ ፕሮጀክት አይደለም። የመጀመሪያው ፕሮጀክት ላይ ተገቢው የ10 ዓመት ካሳ አልተከፈለንም፣ ሊከፈለን ይገባል ከተባለ ፕሮጀክቱ ነው መክፈል ያለበት ማለት ነው።
ለዛ መረጃ የለኝም በዛ በኩል።
እንደ ተቋም ነበሩ፣ አመራር ነበሩ እኮ ከ2009 ጀምሮ ነበሩ። 2010 11ም አለ።
አዎ እኔ አለው ከፌዴራል እንባ ጠባቂ ይሄ ጉዳይ ስለ በእኛ በኩል መፍትሄ እንዲሰጥ ተብሎ የመጣው ስለዛ ጉዳይ መረጃ የለኝም። የተወሰነ ወቅት ላይ እዚህ መጥተው እነሱንም አረጋግተው አወያይተው መሄዳቸውን አውቃለሁ። ከዚያ ውጪ ወደ እኛም የመጣ
ይኸው አሁን ለምሳሌ በ2010 ስድስተኛ ወር የኢትዮጵያ ሐዋሳ ቅርንጫፍ የኢትዮጵያ ሕዝብ እንባ ጠባቂ የላከው ነው። ከዛም በተጨማሪ 2012 ላይ እንደዚሁ አይነት ደብዳቤዎች ልከዋል።
2010 ላይ ነው።
ይሄ 2010 ነው። 2011 2012ም ጭምር ከዋና እንባ ጠባቂውም ጭምር ወደ እናንተ ተልኳል። ስለዚህ ይህንን መሰረት አድርጋችሁ የመፍትሄ ሀሳብ አልወሰዳችሁም። እንዲወሰድ እንዲፈጸምላቸው ጥያቄ ቀርቦ ነበር በእንባ ጠባቂ። ይህንንም አላስተናገዳችሁም። ለምን አላስተናገ?
ምናልባት 2010 አካባቢ እንትን ከመጣ ማለት የስራ ዘርፋችን የተለያየ ነው። ማለት ይህንን ጉዳይ የሚመለከተውም አለ የማይመለከተውም አለ። እኔ ሌላ ዘርፍ ላይ ነበርኩ።
በ2012 ዓ.ም. ክልል የሆነውና ፖሊስ ኮሌጁም ወደ ግዛቱ የተጠቃለለው የሲዳማ ክልል ጉዳዩን ተመልክቶ እንደሚከፍላቸው ቃል ቢገባላቸውም ተግባራዊ አላደረገላቸውም። የ2013 ዓ.ም. በጀት ሲለቀቅ እንከፍላቸዋለን ሲሉ በሽምግልናና በቃለ ጉባኤም ጭምር አረጋግጠውላቸው ነበር።
ሲዳማ ክልል ይከፍላቸዋል በሚል ነው ቃል ገባ ነው። ቃል ገብተን በሽምግልና በቃለ ጉባኤ አጽድቀናል። ክልሉ መስተዳድር አቶ ደስታ ሌዳሞ በላከን ተወካዮች በኩል እዚህ መተን በሽምግልና ይዘን ቃለ ጉባኤ ይዘን አስፈራርመን ይከፈላቸዋል፣ በእኛ በቅድሚያ ባጀት ላይ በእናንተ ይከፈላል የሚል ቃል ነው ገብላቸው ሲዳማ ክልል። ከገባ በኋላም እስካሁን ምንም ፍንጭ አልተገኘም። ስለዚህ አሁን እነዚህ ሰዎች ሲንከራተቱ በየቀኑ በየወሩ እህል ደግሞ እርዳታ ይሰጣቸው ተብዬ 5 ዓመት እስካሁን እርዳታ አንዱ ያገኛል፣ አንዱ አያገኝም። በስንዴ ነው አሉት።
ኑሯቸውን ከሚመሩበት የእርሻ መሬታቸው የተነሱ አርሶ አደሮች በመረጡት መንገድ ሕይወታቸውን ሊመሩ አልቻሉም። ካሳቸው በአግባቡ ሳይከፈላቸው 4 ዓመታት አልፈዋል። ካሳው እስኪሰጠን በቦታው ላይ እናምረት ቢሉም ይህም በማዘዣ እንዲከለከሉ ተደርጓል። የአርሶ አደሩ ልጆችም ካለው ችግር አንጻር አካባቢያቸውን ለቀው ወዳገኙት ከተሞች ፈልሰዋል። ተረጋግቶ የኖር የነበረውን አርሶ አደር ለችግር የዳረገው የማስፋፊያ ስራ ግንባታም ቆሞ በመቅረቱ የታሰበለትን ዓላማ ሳያሳካ ቀርቷል።
Konne kayinni kuni mannu reyanno wote togo manni reenke togo ikkinke yinayi bayye masara beeta malakkantayi keeshshino.
ይሄ ሁሉ ሰው ሲሞትብን እንደዚህ ሆነ ሰው በረሃብ ምክንያት እያለቀብን ነው ብለን በየመስሪያ ቤቱ በየቢሮ ሄደን እያመለከትን ቆይተናል።
Macciishshita malse aannonkehu dino.
ይሰማሉ፣ ግን መልስ ምላሽ አናገኝ።
ይሄ 79 ሚሊዮን ይመጣኛል ብሎ ሱቅ መኪና ያለው መኪና አስቀምጦ መኪና ያለ በመኪና ያለው ሱቆች ሁሉ ተበድሯል። በዛ አጋጣሚ 19 ሰው ሞቶባቸው ሳይበሉ።
ልጆቼ አሁን የሉም። አራት ወንድ ልጆች ነው አሉኝ። በየአገሩ ሄደዋል። እያንዳንዱ 10 ልጅ ያለውም አለ። አልቋል፣ አልቀናል፣ ደክሞናል። አሁን መንግስት የንስት
ቦታውም ለመስፋፋም አልሆነም፣ ለህዝቡም አልሆነም። ከብቶች መደለቢያ ነው አሁን።
ክቡራትና ክቡራን ተመልካቾቻችን፣ አሁን እንደምትመለከቱት የምንገኘው በሲዳማ ክልል ፕሬዚደንት ጽህፈት ቤት ፊት ለፊት ላይ ነው። እዚህ የተገኘንበት ምክንያት ደግሞ አፖስቶ የሚገኘው የደቡብ ፖሊስ ኮሌጅን የማስፋፊያ ስራ በሚመለከት ለተፈናቃዮች ተገቢው የካሳ ምትክ ወይንም ግምት አልተሰጣቸውም በሚል የያዝነውን ቅሬታ መረጃ ለመስጠት ፈቃደኛ የነበሩት የርዕሰ መስተዳደሩ ጽህፈት ቤት ኃላፊ አሁን ላይ እዚህ ደርሰው ስለ ጉዳዩ ምንም አላውቅም፣ ምንም የምሰጠው መረጃ የለኝም በማለታቸው ምክንያት ይህንን ለመግለጽና እንዲሁም ደግሞ ከቢሮአችን በቀን መስከረም 7 2014 የተጻፈ መረጃ ይሰጠን የሚል ደብዳቤ ብናስገባላቸውም ቃለ መጠይቅ ለማድረግ ፈቃደኛ አለመሆናቸውን ለመግለጽ እንወዳለን።
ሌላኛው ከዚሁ ጋር የተያያዘው ጉዳያችን ደግሞ ወደ ሲዳማ ክልል ሐዋሳ ከተማ ይወስደናል። የከተማ አስተዳደሩ በ1996 እና 97 ዓመተ ምህረት ከሐዋሳ ጨርቃጨርቅ ፊት ለፊት ያለውን መሬት ለመኖሪያ ቤት ሽንሻኖ ለመስጠት አርሶ አደሮችን ከቦታቸው አንስቷል። ይሁንና ቦታቸውን ላስረከቡ 25 አርሶ አደሮች ምትክ ቦታም ይሁን ካሳ ሳይከፍላቸው ነው ያነሳቸው።
ቁመት 100፣ ወርድ ስፋት 25 ነው። ይህንን ሰርቼ 10 ኩንታል ነው የምጠቀመው ለቤተሰብ። ከዛ በኋላ ተፈናቀልኩ። ለመሬትም አልሆንኩም፣ የተሰራም ፕላንም አልተሰጠም። አሁን ለጊዜው እኔ ጥበቃ ሆኜ ነው አለሁ። እግዚአብሔር ያውቃል። ጥበቃ ሆኜ ነው። ዘጠኝ ልጆች አለኝ። ሐዋሳ ውስጥ ምንም ቤት የሚማል ነገር የለኝ።
ከነመልሶ መቋቋሚያ ጭምር እንዲሰጥ ኮሚቴ አዋቅሮ ወደ መዝጋጃ ልኳል። ወደ 6 ወር ሙሉ ማጣራት ውስጥ ቆይቷል። ሲቆዩም ሄዶ ሄዶ ትክክል ነው፣ ባዶ ከሚቀራ መሬታቸው ከገመጦ ወስዶ መጥቶ በዛም ለልማት ተሰጥቶ እንደገና ለዚህ መንግስት ሲወስድ እነርሱን ይገባል ብሎ 200 እንድንወስድ ተፈቅዶ ካርኒ ግብር ሁሉ ከፍለናል።
የተሰጠበት መንግስት አንድ ግብር ተገብር ብለን ተገብረናል። ፕላን ተሰርቷል። ያ ፊርማ መቅረቱ የኛ ጉዳይ አይደለም፣ የነሱ ጉዳይ ነው። መሬት ይፈረም አይፈረም እኛ የምናውቀው ነገር የለም። እንሰጣለን ብለን ተጠበቀን፣ አልተሰጠንም።
መልካም አስተዳደር ነው።
መልካም አስተዳደር አለ ይባላል።
Ninke aana መልካም አስተዳደር dino.
እኛ ላይ መልካም አስተዳደር የለም።
Marre kullineemmo.
ሄደን እንናገራለን፣ ነገ ይሉናል።
Oombarra tenne Mereero gashshootu soorro daggaa kiironni daanno daanyi ga'a laeemmo yaanna tennenniiti hee'nanni.
ከነገ ወዲያ ይሉናል። በዚህ መሀል የስልጣን ሽግግር ሲኖር የሚመጣው ዳኛ ነገ ያለው ይላል፣ ነገ ያለው ነገ ያለው እያለ ቀጠሮ እየበዛብን አለ።
Tenne ጉዳይኒ ki'ne albaanni
በህጉ አግባብ በከተማ ሊዝ አፈጻጸም መመሪያ ወይም በአዋጁ መሰረት እና እሱን ተከትሎ ከወጡ የህግ ማዕቀፎች መሰረት ተገቢው ምትክ ቦታ ሊሰጣቸው ሲገባ አልተሰጣቸውም። ይሄን ምርመራ አድርገናል። ምርመራ አድርገን የሐዋሳ ከተማ ማዘጋጃ ቤት እና ከተማ አስተዳደሩ በወቅቱ የነበሩት ይህንን ተከራክረው ያው በህግ አግባብ ተረድተዋል።
ሽንሻኖ ሲሸነሸን ለእያንዳንዱ ላለው አባወራ በወቅቱ ቦታና ካሳ ተሰጥቷቸዋል። ሳይወስዱ የቀሩት የተወሰኑ እንዳሉ ነው መረጃው የሚያሳየውና ያም ተለቅሞ ውሳኔ ለሚወስን አካል ቀርበዋል።
መንጠባጠቦች ለምን ተፈጠሩ?
ጥሩ፣ እሱ እንትን ነው፣ የኛ የህግ የማስከበር ክፍተቶች ናቸው የተቋሙ።
ለጨረታ ሽንሻኖ ከተነሱ ሰዎች ውስጥ ያላገኙ ሰዎች አሉ። ይህንን ያምናሉ?
መረጃዎች ጉዳዩ የቆየ ጉዳይ ነው። በእንጥልጥል ላይ ያለ ጉዳይ እንዳለ በደብዳቤዎችም የሚያሳዩት አሉ።
በ1996 እና 97 ዓመተ ምህረት እንደተነሱ ቅሬታ ያቀርባሉ። ቅሬታቸው ለምንድን ነው በተገቢው መልኩ ሊፈታላቸው ያልቻለው?
መደበኛ በወቅቱ ከዛ አምጥተው መንግስት የሰጣቸው አባወራዎች ወስደዋል።
ያልወሰዱም አሉ። ቅሬታ የሚያነሱ በስማችን ካለ ማህደር ይፈተሽ ይውጣ የሚሉ አሉ።
እሱ ለውሳኔ ቀርቧል ተጠንቶ። ከዚህ በፊትም ቅርብ ጊዜም ውሳኔ ለሚሰጥ አካል ተጠንቶ ቀርቧል እና ምናልባት በወቅቱ የነበረው አካል ውሳኔውን አለመፈጸሙ እዛ አግባብ ክፍተት ሊሆን ይችላል።
ማዘጋጃ ቤቱም ምትክ ቦታ አለማግኘታቸውን እንዲያጣሩ አቶ ዮሴፍ ዮካን ጨምሮ ሶስት ባለሙያዎችን በኮሚቴነት ሰይሟል። ኮሚቴውም ቦታ ያላገኙ መሆናቸውን በማጣራት ባቀረበው የመፍትሄ ሀሳብ በወቅቱ ከነበረው የመሬት እግድ በኋላ እንዲሰጣቸው ውሳኔ ላይ ተደርሶ ነበር።
ሁለት መንግስት የለም። መንግስት ተወሰነ፣ ተጣራ፣ ተጣርቶ ሰጥ ተባለ። 200 ካሬ ተሰራ። ከሰራ በኋላ እገዳ መጣ ተባለ። እገዳ ከመጣ መንግስት ላይ ስለሆነ ተቆየን፣ ተጠበቅን። እገዳም ተነሳ። ከተነሳ በኋላ ተከራከርን። እምባል
Xaano daagimenya haroomman.
አሁንም በድጋሚ ሄጃለሁ።
Haa'ne xaano 10 barri haa'ne guda gibboonkennen 10 barri guddeni wote
አሁንም ሄጄ በ10 ቀን ጨርሱ ተብለን መጥተናል። አሁንም በ10 ቀንም አልጨረሱም። ስላልጨረሱ እስከ ዛሬ ድረስ እየታገለን እየታገለን አለ። ቀንም ማታም እየሄድን።
ከ25ቱ ሰዎች ለዘጠኙ ምትክ ቦታ ሰጥተናል የሚል ምላሽ ጉዳዩን ለያዘው እንባ ጠባቂ ቢጻፍም በተደረገው ማጣራት መረጃ ማግኘት አልተቻለም። ዘጠኙ ተሰጡ የተባሉ ቦታዎችም ተነሺዎች ለተወሰደባቸው ቦታ የተሰጣቸው ሳይሆን አንዳንዶች ከመንግስት በጨረታ የገዙ፣ ገሚሶቹ ደግሞ በኢንቨስትመንት አማካኝነት የወሰዱ ሲሆኑ ቀሪዎቹም በስመ ሞክሼነት እንደሆነ እንባ ጠባቂ በምርመራ ደርሶበታል።
እሱ በሪፖርቱ ላይ ምናልባት በወቅቱ የተሰጠው አካል ስለነበረ አሁን ቅድም እንዳልኩ እኔ ሪፖርቱ ላይ ዘጠኝ ሰው እንደወሰደ ነው።
በከተማዋ ውስጥ ምንም ቦታ የሌላቸው ሰዎች ሆነው ሳለ ቦታ ተሰጥቷቸዋል አላቸው መባሉ አግባብ ነው ወይ?
መሬት ሳይሰጥ መንግስት ለልማት የግለሰቦችን አፈናቅሎ መሬት አዋጁም ስለማይፈቅድ ሲጀምር አይወስድም።
ካልወሰዱት ውስጥ እኮ አገኘን። አሁን ከ25ቱ ውስጥ ዘጠኙ እንኳን ወስደዋል ብትሉ ከዘጠኙ ውጭ 25 ሲሆን 16ቱ አላገኙም ማለት ነው።
ካሳ መክፈል አለብን፣ መሬት መስጠት አለብን። መሬታቸውን ለልማት እየወሰድን ነው፣ ለነዛ ወይ ቤት ወይ ቦታ መስጠት እንዳለበት አዋጁም ያስገድደናል፣ ህጉም ያስገድደናል። ለዛ ያን እናደርጋለን።
አላቸው ከተባለ ሰነዳቸው ማየት እንችላለን።
እሱን ይኖረናል፣ እናጣራለን። በወቅቱ ከዛ የተነሱ ሰዎች መሬት የወሰዱበት እንትን ይኖራል፣ ፋይላቸውም።
ይኖራል ሳይሆን አለ ወይ? አሁን ካለ ለምንድን ነው ለእንባ ጠባቂ መስጠት ያልተቻለው? የለም፣ ስለሌለ እኮ ነው መስጠት ያልተቻለውና የውሳኔ ሀሳብ ያልተሰጠው።
እሱን ያው በወቅቱ ስላልነበርኩ
ማየት እንችላለን። ከዚህ interview በኋላ ማየት እንችላለን።
ማጣራት እንችላለን፣ እናያለን።
አለ አለ፣ በኋላ ሊያሳዩን ይችላሉ ማለት ነው።
ምንም እንኳን ከቃለ መጠይቁ በኋላ መረጃው እንደሚያሳዩን የተናገሩ ቢሆንም አለ የተባለውን ሰነድ ግን መመልከት አልቻልንም። በተመሳሳይ በዚሁ ከተማ ለልማት በሚል ከተነሱ 11 አርሶ አደሮች ለአራት ሰዎች ተገቢው ምትክ ቦታ የሚሆን ካሳ አልተሰጣቸውም።
ይህ ትምህርት ሁሉ በሙሉ የኔ ነው። እርሻ ሰርተን የምንበላበት ቦታ ነው። ስለዚህ እስካሁን ድረስ ተሰቃየን፣ ተፈናቅለን ዘበኛ ሁሉ ሆነናል እኮ። ልጆቻችን እንዴት አድርገን እናሳድግ በሚለው አሁን ልመና ሁሉ ላይ ገብተናል። ልመና ሁሉ ደርሰናል። አንደኛ ወንድም ያጣሁት፣ ሁለተኛ ቤት ያጣሁት፣ ተሰቃየን። መንግስት አንዱ ከአንዱ ሲፈራረቅ እዛ ስትሄድ እከሌ ይመጣል፣ እከሌ ሲመጣ እከሌ ተባለን ከንቲባ ወደ ከንቲባ እየተዛወርን ነው ያለው እስካሁን ድረስ።
Mittore uyinonkeri dino, kaasano uyyensa
ካሳ የሚሰጣቸውና ምትክ ቦታ የሚሰጣቸው ተብሎ ቢጻፍም እስካሁን ምንም አላደረጉልንም። ምንም የተሰጠንም ነገር የለም።
ባለስልጣኖቹ ፈራረማሉ እንጂ እስካሁን ድረስ የታየ ነገር የለም። ቦታም አልወሰድንም፣ ካሳም የለም።
ነጻ ባዶ ነው ሸኝሸን ማለት ነው።
Ani noommahu xa oosichu lee oosooti nooehu.
ስድስት ልጆች አሉኝ። ሰው ቤት እየሰራው ተከራይቼ ነው የምኖረው። ይሁን እንጂ ቤት ልከራይ ስል ብዙ ከሆናችሁ አናከራይም እንባላለን። በጣም ስቃይ ላይ ነኝ።
ልማት ሲሰራ ከይዞታቸው ላይ ተፈናቅለዋል። ያ ቦታ ለልማት ሲወሰድባቸው ለተወሰደባቸው በአገሪቱ የከተማ ሊዝ አዋጅ መሰረት ሊያገኙት የሚገባ ምትክ የከተማ ቦታ አልተሰጣቸውም።
በሰው ምስክር ብቻ አላቸው በመባሉ ምትክ ቦታ ያልተሰጣቸው መሆኑን በማጣራት ከእግድ በኋላ እንዲስተናገዱ በየደረጃው ያሉ ኃላፊዎች ቢፈራረሙም እግዱ ሲነሳ ተግባራዊ አልተደረገላቸውም። ቦታውን ለመስጠት የውሳኔ ሀሳብ ከከንቲባ መሰጠት ስላለበት ነው ብለው ምክንያት የሚያቀርቡ ቢሆንም ከከንቲባ ጽሕፈት ቤት ከእግዱ በኋላ እንዲያስተናግዷቸው በደብዳቤ ያሳውቀዋቸው ነበር።
ትክክለኛ ማግኘት ያለበት ሰው ማግኘት አለበት፣ ይታመናል። ከዛ ውጭ ግን
ለምን አልተሰጠውም እኮ ነው አሁን ትልቁ ጉዳይ። ያመናችሁትን እንኳን እየሰጣችሁ አይደለም።
አቅርበን ያ ያጠናውም አካል አቅርቧል ውሳኔ ለሚመለከተው አካል።
የውሳኔ ሀሳብ እንዲሰጥ ለአስተዳደር ጽፋችሁ ከአስተዳደር ምላሽ ተሰጥቷልና በዛ መሰረት መፈጸም ያልተቻለው ለምንድን ነው?
እኛ አይደለን የምንወስነው፣ መሬት ላይ ያው በካቢኔ ነው የሚወሰነውና
ላሳየው ትችላለሁ ደብዳቤውን። እገዳው እስኪነሳ ድረስ እንዲጠብቁ በ process ላይ ከዛ በኋላ እንድትሰጧቸው የሚል ደርሷችኋል። በዚህ አግባብ ለምን መፈጸም አልቻላችሁ?
አሁን ነው እንትኑም አሁንም ለእኔ አሁን ነው እየሰማቸው ያለሁት። ምናልባት እንደ እንትን ሊመጡ ይችላሉ እነዚህ ሰዎች። የዛሬ አሁን ሁለት ሺህ ስንት ነው? አሁን 2002 ነው።
2002።
የ2002 ታሪክ ነው። አሁን totally አሁን እንትኑንም እኔ አላውቀውም።
መረጃቸው ካለ እኮ ለምን 2020 አይሆንም? እገዳው አለፈ። 7/21/2004ም ወጣ። ከዛ በኋላ ስለምን መስተናገድ አልቻሉም?
አሁንም ስልጣን የለንም ለኛ፣ አጥንተን መላክ ነው። አሁንም እንደገና መወሰን ስልጣን ስለሌለው።
ከከንቲባው ባለመመለሱ ነው ላለመፈጸሙ ምክንያት ወይንስ ምንድን ነው?
ያው ቅድም እንዳልኩ የዚህ አይነት የቆዩ ጉዳዮች አንድ ሰው የጀመረውን ሌላኛው ሲመጣ ያን እስከሚያጣራ ጊዜ ስለሚሆን ለዛ ምናልባት ውሳኔዎቹ ሊዘገዩ ይችላሉ።
ምላሽ ባይሰጡ ስለ ምላሹ መጻፍ የለባችሁም? ደብዳቤ
አለበት።
ጽፋችኋል? ደብዳቤ ያንን አለማለታቸውን ለምን አልጠየቃችሁ?
እሱ gap ሊሆን ይችላል። መረጃ የነበሩ ሰዎች ክፍተት ሊሆን ይችላል በወቅቱ።
ተመልካቾቻችን፣ አሁን እንደምትመለከቱት የምገኘው ምክትል ከንቲባና የከተማ ልማትና ኮንስትራክሽን መምሪያ ቢሮ ኃላፊ ቢሮ ውስጥ ነው። እንደምትመለከቱት ትናንትና በዚህን ሰዓት እዚህ ቢሮ ተገኝተን መረጃውን ለማግኘት ጥረት ብናደርግም እሳቸው ያው ተዘጋጅቼ ነገ እሰጣለሁ በማለታቸው ምክንያት ለዛሬ ተቀጥሯል። ዛሬ ግን ያው ብገኝም ቢሮአቸው አልተገኙም። መረጃም ለመስጠት ፈቃደኛ አይደሉም ማለት ነው።
በሲዳማ ክልል ከ200 በላይ የሚጠጉ አርሶ አደሮች ለተወሰደባቸው ቦታ ምትክ ቦታ ባለማግኘታቸው ጥገኛ ሆነው እንመለከታቸዋለን። መፍትሄ በወቅቱ መስጠት ባለመቻሉና አርሶ አደሩ ወደ ስራ ባለመግባቱ መንግስት ለምግብ ድጋፍ ተጨማሪ ወጪ እንዲያወጣ ተደርጓል። እነኛ አርሶ አደሮች ባለፉት 4 ዓመታት ማምረት ቢችሉ ራሳቸውን ከመቻል ባለፈ በአገር ኢኮኖሚ ላይ ትልቅ አበርክቶ ይኖራቸው ነበር። የሲዳማ ክልልም ይሁን የደቡብ ክልል ቁጭ ብለው በመነጋገር ችግሩን ከመፍታት ይልቅ እኔን አይመለከትም እያሉ ህዝቡን ለእንግልት ዳርገውታል። ኃላፊዎች ለኢትዮጵያ ሕዝብ እንባ ጠባቂም ይሁን ለእኛ መረጃ ለመስጠት ፈቃደኞች አይደሉም። ፈቃደኛ ያልሆኑት ደግሞ የሲዳማ ክልል ርዕሰ መስተዳድርና የሐዋሳ ከተማ ምክትል ከንቲባ ናቸው። በአንድ ሀገር ላይ የኔ ጉዳይ ነው ያንተ ነው በመባባል ዜጎች ጉዳት እየደረሰባቸውና አገርም እየተጎዳች በመሆኑ ሁለቱም ክልሎች ለአርሶ አደሩ መፍትሄ መስጠት ይገባቸዋል እንላለን። ቸር እንቆይ።